ሙሽሪት አይቦልሽ ኮፋ አይቦልሽ ኮፋ ኦሎያ ኮባል ቦዮ ወሮፋ ቦዮ ወሮፋ ቹባይ ሞላ ሙጎባ ቹባይ ሞላ ሙጎባ ማርሾት ነው ቆሎባ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና ነው አሸወይና እንዴላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like ና share እየገጫችሁ እንድትገቡ ጎብዛችኋለሁ። አመሰግናችኋለሁ፣ ወዳችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ ብዙዎች በማህበራዊ ሚዲያ የምታውቃት ሶሊያና ነው። እንግዲህ እቺ ልጅ ብዙ ጊዜ እየወጣች ማህበራዊ ሚዲያ ላይ ከፍ ያለ ውዝግብ ትፈጥራለች። እኔ ምን አገባኝ? አንዴ ከሄኖክ ጋር፣ አንዴ ከቤተሰቦቿ ጋር፣ አንዴ በእናቷ ሞት፣ አንዴ ብዙ ነገሮች። እኔ ከዚህ በፊት በሌላ ሰው አድርጌ ተናግሬያለሁ። እባካችሁ ይሄ ሁሉ ነገር ሚዲያ ላይ አይፖሰትም። እኔ ሳፈቅር፣ እኔ ሳቅፍ፣ ሚስቴ ልታረግ ስታስብ፣ ሚስቴ አረገዘች፣ ሚስቴ በ3 ወራ፣ ሚስቴ በ6 ወራ፣ ሚስቴ ሽንት ቤት ገባች፣ ሚስቴ እንዲ ሁሉ ነገር አይፖስትም። Audience እኮ ስንት ስራ አለበት፣ ስንት ኃላፊነት ያለው፣ መዓት የተማረ፣ ድርጅት የሚያስተዳድር፣ ቤተሰብ የሚያስተዳድር፣ ኃላፊነት ያለው እና እባካችሁ የምናቀርበው ነገር እንለይ ብያለሁ። አሁን እንግዲህ ቸባይ መላ ወገባ ቸባይ መላ ወገባ ብለን ፎቶ like አርገን share አርገን ሳንጨርስ እንደገና ከኢንስታግራም ላይ ሙልጭ አርጋ አጠፋች። እንደገና ከቲክቶክ፣ እንደገና ከፌስቡክ። ሰው ምን ይላል ታዲያ? ተጣልተው ነው፣ ተደባብረው ነው፣ ተፋተው ነው። ሶሊያና ተፋታች፣ ተፋታች፣ ተፋታች። ይህንን ነው የፈለግሽው? መጀመሪያ ማን ፖስቼ አለው፣ በኋላስ ማን አጥፊ አለው። እባካችሁ እኔ ስለሳ አይደለም መናገር የፈለኩ። ብዙዎች ወደ ሚዲያ ወደፊት መምጣት መስራት የምትፈልጉ ሰዎች የግል ህይወታችሁ የግል ህይወት ነው። አራት ነጥብ፣ አራት ነጥብ። ሚዲያ የምትመጡት የራሳችን ሀሳብ፣ አላማቸውን፣ አስተሳሰባቸውን ለማስረጽ፣ share ለማድረግ፣ ለማጋራት ነው እንጂ መሆን ያለበት ስለእናንተ ድስት፣ ስለእናንተ ቤት፣ ስለእናንተ መኪና፣ ስለእናንተ ህይወት ህብረተሰቡ አያገባው፣ አይፈልጉም። እና እባካችሁ ተጠንቀቁ። አሁን ትናንትና ፓስተር ቸሬን ጋበዘችው። እሺ፣ እሱንም ያክል በዚህ ጉዳይ ምርጥ መምህር ነው፣ ምርጥ አማካሪ ነው ፓስተር ቸሬ። እውነቱ ለመናገር የነገን አላውቅም። ለዛሬ እኔ እስካሁን ባየሁት ግን ይመቸኛል። እና ይሄ ሰው የሚያክል ሰው እንግዳ አድርጋ ገበዘችው። የመጀመሪያ ነው። ሰሊያና ሾው ብላ ጀመረች። የመጀመሪያ ነው እንግዲህ እንኳን ደህና መጣች። ምን አጧደፈሽ ግን? እንደ አሪፍ ቦክሰኛ ቤት በኩል ያወራ መተንፈሻን ያጣው ራሱ ፓስተር ቸሬ። ብልጥ ሁኚ አላት። እሱ ቢጨንቅ ብልጥ ሁኚ። ብልጥ ማለት አዳማጭ ማለት ነው። የሚያስረዳ፣ የሚናገር ሳይሆን የሚሰማ፣ የሚያደምጥ፣ በልቡ የሚያስቀምጥ ነው አለ። ከሰማች አትሰማም ግን እሷ ቶሎ እሱ ጨርሰ እሷ ቶሎ እሱ ንግግርን ጨርሰ እሷ ቶሎ ብላ ምን እንደምታወራ ነው። ሁሉን ነገር እኛ እናውቅም። ሀሳብ ነው የምንሰጠው። ሀሳብ ስንሰጥ ደግሞ በልኩ፣ በመጠኑ፣ በደረጃ ነው መሆን ያለበት። እና እንደ አሪፍ ቦክሰኛ ለምን አጣደፍሽው? ልንሰማ የምንፈልግ ብዙ ሰው እኮ ነው። ብዙ ሰው መስማት ይፈልጋል። ፓስተር ቸሬ ጥሩ እንግዳ ነው የጋበዝሽው። መሰማት የሚችል ነው። በእውነት እኔ ከብዙ ከራሴ ሃይማኖት መምህራኖች በላይ ፓስተር ቸሬ እሰማለሁ። በጣም የሚገርም ነው፣ ድንቅ ነው ትምህርቱ። ይህን የሚያክል እንግዳ ጋበሽ። የመጀመሪያ show ነው፣ ቆንጆ ነው። ሮጋ ማለት የመጀመሪያን show በፓስተር ቸሬ መጀመርሽ ጥሩ ነው። ብዙ ማስተማር፣ ብዙ መናገር የሚችል፣ ከፍ ያለ ልምድ ያለው፣ ብቃት ያለው ሰው ነው። ስለዚህ ማዳመጥ፣ አዳምጭ እያለት ማታዳመጥ እና ትክክል አይደለም። መረጋጋት ያስፈልጋል። የሚዲያ እሱ ሌሎች እኮ ፖድካስት የሚሰሩ ልጆች አሉ፣ ብዙ አድማጭ ያላቸው፣ ረጋ ድምፃቸው ልስልስ ብለው ቀስ ብለው የሚሰሙ፣ 10 ጊዜ አዎ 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 እንኳን አይልም። ዝም ብሎ መስማት ብቻ። ጎባህ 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 ትላለች 10 ባናቱ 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 ባናቱ። ዋ ብዙ comment ኦች ጠያቂው ማን ነው? ጋባዡ ማን ነው? ተጋባዡ ማን ነው? ጠያቂው ማን ነው? ተጠያቂው ማን ነው? የሚል ሀሳብ ሰጡ። እና እባካቸው ሚዲያ ብዙዎች አገር ለመለወጥ፣ ዓለም ለመለወጥ፣ ብዙዎች ላይ በጎ ተጽዕኖ ያሳደሩበት፣ የተቸገሩ የረዱበት፣ ያላወቁትን ያሳወቁበት፣ የተለየ angle የተለየ እይታ የፈጠሩበት ብዙዎች፣ አንዳንዶቻችን ደግሞ አላወቁንም። አያያዝ ወይም ስብዕናችንም በነገራችን ላይ መቀበል አለብን። የአንዳንዶቻችን ስብዕና ለሚዲያም አይሆንም ሲጀመር ሲጀመር። እና born to be leader የሚባል አለ። ለመምራት የሚወለድ በተፈጥሮ የአመራር ብቃትና ችሎታ ያለው ሰው አለ። በተፈጥሮ ለሚዲያ የሚሆን ስብዕና ያላቸው ሰዎች አሉ። እና እኛ ሁሉን የመተቸት ፍላጎት ኖሮ አይደለም። እውነቴ ነው እላቸው። ይሄ ከፍ ያለ ውዝግብ ሲፈጠር ለሌሎቻችሁ መጥፎ አርአያ ነው።
መጥፎ ታውቃላችሁ፣ ብዙ ቲክቶከሮች አሉ፣ ዩቲዩበሮች ወለድኩ፣ አረገዝኩ፣ ሽንት ቤት የተቆረጸ ትልልቅ ዩቲዩበሮች የለ ሽንት ቤት ስትገባ ይቆረጻል፣ ሽንት ቤት ሲወጣ ኧረ እባካችሁ ሁሉ ነገር አይፖስቱም በቃ። እና አንድ እሱ ነው። ሁለተኛ ገና interview ከመጀመሩ ሶሊያና ምንድን ነው ያለችው? ገብታችሁ ማየት ትችላላችሁ። 3 ወይ አራተኛው ደቂቃ ላይ ትዳር ከባድ ተቋም ነው አለች። ነው ይሄ ጊዜ አይደለም እንዴ? ገና ጨቅላ ነው ትዳር። 6 ወር 8 ወር ገነት ገነት የምንሉበት በቃ ገነትን ዓለም ነው የምንሉበት፣ ገና ክፉ ደጉን የማንለይበት፣ ገና አዲስ የሚያቃጥለው የተኮሰ ፍቅር ከዛ ነው። ትንሽ ቆየትስ ብለን መኮራረፍ፣ መጋጨት ከዓመት ከ2 ዓመት ከ3 ዓመት እስከዛማ ገና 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 ከባድ ነው የምንልበት ጊዜ አይደለም። እና ጥንቃቄ ያስፈልጋል። ያለበለዚያ ሚዲያ ላይ በወጣን ቁጥር የሚያይን የሚሰማን ሰው ጀመረች ዶንዶንዶሮ ጀመረች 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 ይላል። እና በልኩ በመጠኑ ገና አንድ ወር አልኖርሽም በትዳር ላይ፣ አንድ ወር ኖራለች፣ 3 ወር እንዴ 2 ወር አልፏል ይመስለኛል። እና በዚህ ውስጥ እንትን ስትል ልትመክሪን ነው የሚለው። በዚህ ሰው ሀሳብ እንደዛ ነው የሚለው። ገና ከፍየል ከመድረሳ ቅጠሉ መበጠሳ እየሞከርሽን ባልሆነ አለ በዚህ ሰው። እና ትንሽ አንዳንድ ነገሮች በስርዓቱ በደንብ comment ደግሞ መስማት ያስፈልጋል። ለራሳችን የምንሰጠው ግንብና ግምት መፍረስ አለበት። ብዙዎቻችን ሚዲያ ላይ የምንቸገረው ይሄ ነው። ለራሳችን የምንሰጠው ግንብና ግምት አናፈርሰውም። የባስ እየካብን እንመጣለን። ከሌሎች ጋር ያለው ግብረ መልስ ሌላ ነው። የእኛ የእውቀት ደረጃ ሌላ ነው። ሌሎች መልሰው የሚሰጡን ደግሞ ሌላ ነው። ያን መጠጠም ያስፈልጋል። ለምሳሌ ኢትዮጵያ ውስጥ ኮሜዲያን እሸቱ በጣም በሚገርም ሁኔታ ነው የተጠቀመው የሚዲያን ስራ። በጣም እኔ ይገርመኛል። የግል ህይወቱ ሲያወጣም በጣም በጣም በጥንቃቄ ነው። በጣም በጣም ነፃነት ወርቅነህ የሚዲያ ሰው ነው። በጣም አደንቃለሁ። እነዚህ ሁለቱ ሰዎች የሚሄዱበት፣ በተለይ ደግሞ የእሸቱ ወደ ሚዲያ የሚመጣበት እንትን frequency በጣም ብዙ ነው። በጣም በተደጋጋሚ ብዙ ስራዎች ነው የሚሰራው፣ ግን ከፍ ያለ ጥንቃቄ አለው። ከፍ ያለ ጥንቃቄ እና እንደዛ ነው መሆን ያለበት። የግል ህይወታችንን የምንናገሩበት መጠን፣ የስራ ህይወታችን መጠን ሁሉ በጥንቃቄ መሆን አለበት። ደግሞ ሚዲያ ስራ ክፋቱ ምንድን ነው? አንዴ ከእጅ ከወጣ፣ አንዴ የቪዲዮ ተፖስታል አይደለ ወይኔ የሆነ ነገር ልክ አይደለም ብዬ ባነሳ፣ ፊቴ ላይ የሆነች እንከን ቢኖር ወይ ደግሞ እጄ ላይ የሆነች እንከን ቢኖር ወይ የምናገረው ነገር ላይ የሆነ እንከን ቢኖር ወይ እዚህ ስቱዲዮ ላይ ቤት ላይ የሆነ እንከን ቢኖር ወይኔ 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 ቆይ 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 ልደለተው ብል አይደለትም። ለምን? ወደ download ያደረጉ ሰዎች ይኖራሉ፣ ወደ share ያደረጉ ሰዎች ይኖራሉ። እኔ ብጥለውም ሌሎች ሰዎች አይጥሉትም። ክፉም ቢሆን ደጉም ቢሆን ዘላለም ነው እና ጥንቃቄ ያስፈልጋል፣ እርጋታ ያስፈልጋል። ፓስተር ቸሬን የሚያህል እንግዳ አቅርቦ እንደ አሪፍ ቦክሰኛ ማጣደፍ በንግግር ከባድ ነው። ገባህ አይደል? ገባህ አይደል? ለማስረዳት እሱን ለማስተማር ነው እንዴት ተጠራ? በእርግጥ መናገር experience ሷን share ማድረግ ትችላለች፣ ግን በልክ እንዴት ብዬ እንደተናገሩም አላውቅም። እና ሌሎቻችን ስለሆነ ሆናል። ሌሎቻችን ግን እንጠንቀቅ። በቃ ሚዲያ ላይ ወደፊት መምጣት የምትፈልጉ ሰዎች እንደ ሁሉ ነገር አንድ ጊዜ አይዞረገፍም። ሁሉ ነገር ከዛ መግቢያ ነው ማጣፊያ ነው የሚያጥሯቸው። ብዙ ሰዎች ደግሞ ሲሆኑ እንደዚህ ሲሆን አይቻለሁ። በቃ የሚያደርጉት ጮንቃቸው፣ የሚሆኑት ጮንቃቸው ጭራሽ ለአንድና ለመጨረሻ ከሚዲያ የጠፉ ሰዎች አሉ። ታውቃላችሁ፣ ብዙ ናቸው። ደግሞ ብዙ ቦታ መድረስ የሚችሉ ሰዎች ራሳቸውን ባጭሩ የሚቀጡት አያያዙን ባለማወቅና ባለመረዳት ምክንያት ነው። እና ይሄ ነገር ጥንቃቄ ማድረግ፣ ደግሞ ደግሞ ማሰብ፣ ማማከር ደግሞ ምንም ችግር የለም። ከኛ በፊት ብዙ ዓመት የሰሩ ሰዎች አሉ። ልምድ ያላቸው፣ ብቃት ችሎታ ያላቸው ሰዎች አሉ። ማማከር ይቻላል። እንዴት ነው ይሄ ነገር እናንተ ስትሰሩት እንዴት ነበረ? ይሄ ነገር እንደዚህ ቢሆን ይሻላል ወይ? እንዴት ቢደረግ ይሻላል? እንደገና ከመፖሰቱ በፊት ደግሞ ማስገምገም ማስገምገም እና ከዛ ሀሳብ አስተያየት፣ ለምሳሌ 20 አስተያየት ቢሰጥ ድርቅ ብል እንኳን ቢያንስ ሶስቱን ካነሳው አየ ቆለለልኝ ማለት ነው። እና ይሄ ነገር መታሰብ ያለበት ቤተሰቦች የሚሰጡትን ይሄ ምንድነው feedback መስማት ማዳመጥ ያስፈልጋል። ይሄ ለማለት እወዳለሁ። የኔ ሀሳብን ሀሳብ ሲመቻችሁ like ግጭ፣ ካልተመቻችሁ unsubscribe ታደርጋላችሁ። ቤተሰቦች ለምሰጡት ሀሳብ አስተያየት ከልቤ ከልቤ አመሰግናለሁ። እኔ comment ኣችን አነባለሁ። ያንጸናል፣ ይገነባናል፣ ይደግፈናል። ለምትሰጡት ከፍ ያለ ፍቅር ሁልጊዜ እንዳመሰገንካችን አሁንም ምስጋና አይቋረጥም። በያላችሁበት ይሞቻችሁ፣ ቤተሰቦቻችሁ፣ ስራችሁ መልካም እንዲሆንላችሁ እመኝላችኋለሁ። Peace.